ሰላም ለእናንተ ይሁን የተወደዳችሁ የጌታ ቤተሰቦች፣ እግዚአብሔር አምላካችን የተባረከ ይሁን። ከጌታ ጸጋና ሰላም ይብዛላችሁ እላለሁ። እኔ ወንድማችሁ በረከት ነኝ። ዛሬ ደግሞ እግዚአብሔር አምላክ በእንዲህ አይነት መንገድ ይህንን መልካም እድል ሰጥቶን በፊታችሁ መጥቻለሁ። እግዚአብሔር የተመሰገነ ይሁን። በየትኛውም ስፍራ ላይ ሆናችሁ ይህንን ቪዲዮ የምትመለከቱ ወዳጆቼ፣ ከዚህ በፊት እግዚአብሔር አምላክ በረዳን በምሕረቱና በቸርነቱ የተወሰኑ ጊዜያቶችን የዮሐንስ ራእይን ተከታታይ ትምህርት እየተማርን እንደቆየን የምታውቁት ነው። ከዚህ በፊትም የነበሩትን almost ወደ አምስት ስድስት ምዕራፎችን ዩቲዩብ ቻናላችን ላይ ለቀናቸዋል። ያለፉትን ትምህርቶች ልትመለከቷቸው ትችላላችሁ። አሁን ደግሞ እግዚአብሔር አምላክ ፈቅዶ ከዚህ በፊት የነበሩ ቆይታዎችን በመድረክ ነበረ እያስተማርኩ የነበረው። አሁን ደግሞ ብዙ ሰዎች ባቀረቡ ጥያቄ መሰረት የዮሐንስ ራእይ መጽሐፍን በስፋትና በጥልቀት መጨረስና መመልከት ስለሚገባን እንዲህ ባለ መንገድ ደግሞ ትምህርቱን ወደ እናንተ ላቀርብ ወስኛለሁ እና እግዚአብሔር የተመሰገነ ይሁን። ለብዙዎች እንዲደርስ እንድታደርጉልኝ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር አምላክ በጸጋው ይረዳናል። ጌታ ያስተምረናል። እጅግ በጣም ሰፋ ያሉ መልእክቶችን ከዮሐንስ ራእይ ውስጥ እናገኛለን ብዬ አምናለሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በየትኛውም አቅጣጫ በዩቲዩብም ሆነ በተለያዩ ማህበራዊ ሚዲያዎች ይህንን ቪዲዮ የምትመለከቱ የቪዲዮ የሚደርሳችሁ ወዳጆቼ ለተለያዩ ሰዎች እንዲባረኩበት፣ እንዲጠቀሙበት፣ ከዛም አልፎ ተርፎ የሆነ hint ካሳየዋችሁ በዚህ መንገድ ላይ በህብረት በ church በተለያየ መንገድ አብረው እንዲነጋገሩበት እንድታደርጉልኝ በጌታ ፍቅር እጠይቃችኋለሁ። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። ኢየሱስ ጌታ ነው። አሜን ነው። ጌታ የተባረከ ይሁን። ቀጥታ ወደ ዛሬው ትምህርታችን እንድንገባ ፈልጋለሁ። ጊዜያችንንም ለመጠቀም እንዲረዳን ፈጠን ፈጠን እያልኩ ለመናገር ሞክራለሁ። ምክንያቱም live ም አይደለም በመድረክም ላይ አይደለም ተቀርጾ የሚለቀቅ ስለሆነ ጥቅሶችን እኔ በቃል ስናገር እናንተ ረጋ ብላችሁ ቪዲዮውን እየተመለከታችሁ ልትማሩበት ትችላላችሁ። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ እስካሁን 20 ሳምንታቶችን አሳልፈናል። Almost ወደ እስከ ክፍል 20 ድረስ ተምረናል። ዛሬ ክፍል 21ን ነው የምንመለከተው። ዮሐንስ ራእይ ምዕራፍ 7 ላይ ደርሰናል። ከዚህ በፊት እስከ ምዕራፍ 6 የነበሩትን መልእክቶች ልትመለከቷቸው ትችላላችሁ። ዩቲዩብ ላይ አለ። ዶክተር በረከት ጳውሎስ በሚል official account አለን የዩቲዩብ፣ ወይም በረከት ጳውሎስ Ministry የሚል አለ። በዛ ላይ ገብታችሁ ልትመለከቱ ትችላላችሁ። ለብዙዎችም እንዲደርስ አድርጉልኝ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ምዕራፍ 7 ላይ ደርሰናል። ሰባተኛው ምዕራፍ ላይ ደርሰናል። ዛሬ ምዕራፍ 7ን በጣም ፈጠን እያልን ለመመልከት እንሞክራለን። ቶሎ ቶሎ እያልን መሰረታዊ ሀሳቦችን እናንተ ደግሞ በጥልቀትና በስፋት እንድትመለከቱት መሰረታዊ ሀሳቦችን ላጋራችሁ እሞክራለሁ። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። እግዚአብሔር የተባረከ ይሁን። ከመጸለያችን በፊት አንብበን እንድንጀምር በጌታ ፍቅር እጠይቃችኋለሁ። እግዚአብሔር አምላክ የተባረከ ይሁን። ስፍራውን የዮሐንስ ራእይ ምዕራፍ 7 ከቁጥር 1 ጀምሮ ሙሉ ምዕራፉን ነው ፈጠን እያልኩ ማነበው፣ አብረን እንመለከታለን። እንደዚህ ይላል የዮሐንስ ራእይ ምዕራፍ 7 ከቁጥር 1 ጀምሮ። ከዚህም በኋላ በአራቱ በምድር ማዕዘን ቆመው አራት መላእክት አየሁ። እነርሱም ነፋስ በምድር ቢሆን ወይም በባህር ወይም በማንም ዛፍ እንዳይነፍስ አራቱን የምድር ነፋሳት ያዙ። የሕያው አምላክ ማኅተም ያለው ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ። ምድርንና ባህርንም ሊጎዱ ለተሰጣቸው ለአራቱ መላእክት በታላቅ ድምፅ እየጮኸ የአምላካችንን ባሪያዎች ግንባራቸውን እስክናትማቸው ድረስ ምድርን ቢሆን ወይም ባህርን ወይም ዛፎችን አትጉዱ አላቸው። የታተሙትንም ቁጥር ሰማሁ። ከእስራኤል ልጆች ነገድ ሁሉ የታተሙት 144,000 ነበሩ። ከአይሁድ ነገድ 12,000 ታተሙ። ከሮቤል ነገድ 12,000፣ ከጋድ ነገድ 12,000፣ ከአሴር ነገድ 12,000፣ ከነፍታሌም ነገድ 12,000፣ ከምናሴ ነገድ 12,000፣ ከስምዖን ነገድ 12,000፣ ከሌዊ ነገድ 12,000፣ ከይሳኮር ነገድ 12,000፣ ከዛብሎን ነገድ 12,000፣ ከዮሴፍ ነገድ 12,000፣ ከብንያም ነገድ 12,000 ታተሙ። ከዚህ በኋላ አየሁ፣ እነሆም አንድስ እንኳ ሊቆጥራቸው የማይችል ከሕዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባንም ዝንጣፊ በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ። በታላቅ ድምፅም እየጮኹ በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው አሉ። መላእክቱም ሁሉ በዙፋኑና በሽማግሌዎች በአራቱም እንስሶች ዙሪያ ቆመው ነበር። በዙፋኑም ፊት በግንባራቸው ተደፍተው ለእግዚአብሔር እየሰገዱ አሜን፣ በረከትና ክብር፣ ጥበብም፣ ምስጋናም፣ ውዳሴም፣ ኃይልም፣ ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሉ። ከሽማግሌዎችም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ? አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም፣ ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወትም ውሃ ምንጭ ይመራቸዋልና። እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳልና ይላል የእግዚአብሔር ቃል። ክብር ለኢየሱስ ክርስቶስ ብቻ ይሁን። እንጸልይ። እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ክብር ለአንተ ብቻ ይሁን። ዛሬ ተብሎ የተጠራውን ይህንን ቀን ለእያንዳንዳችን ስለጨመርክልን ተመስገን። በዚህ ቀን ደግሞ የቃልህን ብርሃን የከፈትነውን እንድታበራልን፣ የቀኑን መገለጥ የቀኑን መልእክታችንን እንድትሰጠን በኢየሱስ ስም እንጸልያለን። እንደገና ደግሞ ከዚህ ውስጥ ለሕይወታችን የሚሆን ለዘመናችን የሚሆን ቃልህን ብርሃን አድርገን እንድትልክልን፣ ኢየሱስን እንደገና እንድታሳየን፣ እንድታከብረው፣ በእያንዳንዱ ነገር እንድትረዳን፣ ጸጋን እንድታበዛልን በኢየሱስ ስም እንጸልያለን። መንፈስ ቅዱስ እንድታግዘን፣ እያንዳንዱን ነገር እንድትቆጣጠር በኢየሱስ ስም እንጸልያለን። ያለንን ጊዜ በኢየሱስ ስም ባርክልን። ሁሉ ለአንተ ክብር ይሁን። አሜን። በኢየሱስ ስም ክብር ለኢየሱስ ክርስቶስ ብቻ ይሁን። የምትጽፉ ወዳጆቼ ክፍል 21 በሉና 144,000 የታተሙ ሰዎችና የመከራው ዘመን ሰማዕታት ብላችሁ መጻፍ ትችላላችሁ። 144,000 የታተሙ ሰዎችና የመከራ ዘመን ሰማዕታት ብላችሁ እንግዲህ በዚህ በራእይ ምዕራፍ 7 ላይ እስከ አሁን ድረስ ባለነው specially ከምዕራፍ 6 ጀምሮ ታላቁ መከራ የሚባለው ጀምሯል። ወደ ኋላ ሄዳችሁ ቪዲዮውን ልትመለከቱ ትችላላችሁ። ታላቁ መከራ የሚባለው በዚህ ምድር ላይ ባሉ ባልተነጠቁ ሰዎች ላይ የሚመጣው የእግዚአብሔር ቁጣ ከምዕራፍ 6 ጀምሮ አይተናል። አንደኛው ማህተም ሲፈታ፣ ሁለተኛው ማህተም ሲፈታ፣ ሶስተኛው፣ አራተኛው፣ አምስተኛው፣ ስድስተኛው እስከ ስድስት ማህተም ድረስ ሲፈታ ምን ምን እንደሚሆን ባለፈው መልእክታችን ላይ ለመመልከት ሞክረናል። አሁን ደግሞ የሰባተኛው ምዕራፍ ሰባተኛው ማህተም ከመፈታቱ በፊት በስድስተኛው እና በሰባተኛው ማህተም መካከል የገባ መልእክት ነው። እግዚአብሔር የተመሰገነ ይሁን። ሐዋርያው ዮሐንስ በራእይ በማዕከል የሚመለከተው ሐሳብ ነው። እግዚአብሔር የተባረከ ይሁን። ቀጥታ ወደዚህ ትምህርታችን ከመሄዳችን በፊት ለማጣቀሻነት እንዲረዳን የተወሰኑ ከዚህ ሀሳብ ጋር በቀጥታ የሚገናኙ ክፍሎች መጽሐፍ ቅዱሳችን ላይ ስላሉ እነዛ ክፍሎችን እንድንመለከታቸው ፈልጋለሁ። የመጀመሪያው ከዚህ ሀሳብ ጋር ጌታ ኢየሱስ ክርስቶስም በዚህ ምድር ላይ በስጋ በነበረበት ጊዜ የተወሰኑ ሀሳቦችን ከዚህ ሀሳብ ጋር በተገናኘ ለማስተማር ሞክሯል። ከዚህ ሀሳብ ጋር በተገናኘ ለመግለጥ ስለሞከረ ያንን ሀሳብ አንድ ላይ አያይዘን ለመመልከት እንድናነበው በጌታ ፍቅር እጠይቃችኋለሁ። የማቴዎስ ወንጌል ምዕራፍ 24፣ እንግዲህ የማቴዎስ ወንጌል ምዕራፍ 24 እና ምዕራፍ 25 እንደምታውቁት በታላቁ መከራ ጊዜ ስለሚሆነው ጉዳይ ነው የሚያወራው። ስለ አስሩ ቆነጃጅቶች ተርቤ አላበላችሁኝም ምናምን የሚለው ሀሳብ በታላቁ መከራ ጊዜ ስለሚሆነው ጉዳይ ነው። ያው እንደምታውቁት እኔ የተወሳሰበ ሀሳብ ላወራችሁ አይደለም፣ theologize ላደርግባችሁ አይደለም። ቀለል ባለ መንገድ መሰረታዊ ሀሳቡን እንድትይዙና እናንተ ከዛ ባለፈ ሰፋ አድርጋችሁ እንድታዩት ነው። Complicate አድርጌ debate ለመፍጠርም አይደለም። ኢየሱስ ጌታ ነው። አስሩ ቆነጃጅት በእርግጥ እኛ አማኞች በአምስቱ ሰነፎች ውስጥ የለንም፣ በአምስቱ ብርቱዎች ውስጥም የለንም። በመከራው ዘመን ስለነበሩ ሰዎች ነው የሚናገረው። ወደ ሺህ ዓመተ መንግስቱ ስለሚገቡና ስለማይገቡ ሰዎች ነው የሚናገረው። ጌታ ኢየሱስ ክርስቶስ የተባረከ። በዚህ ትምህርት በሌላ ጊዜ እመለሳለሁ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 15 ጀምሮ ጌታ ኢየሱስ ክርስቶስ ከታላቁ መከራ ጋር በተገናኘ ያስተማረውን ሀሳብ በጥቂቱ የሚገናኝ መልእክት ስለሆነ እንድናነበው እፈልጋለሁ። እንደዚህ ይላል። ማቴዎስ ምዕራፍ 24 ከቁጥር 15 ጀምሮ፣ እንግዲህ በነቢዩ በዳንኤል የተባለውን የጥፋትን እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነትም ያሉ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወየውላቸው። ነገር ግን ሸሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና። ይህንን ባለፈው ሳምንት ለመመልከት ሞክረናል፣ ማየት ትችላላችሁ። እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳንም ነበረ። እነዚህ ቀኖች ባያጥሩ ሥጋ የለበሰ ሁሉ ባልዳንም ነበረ። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ። እነዚህ የተመረጡ ሰዎች እነማን ናቸው? አይሁዶች ናቸው። እንመለከታለን። 144,000 ሰዎች። በዚያን ጊዜ ማንም እነሆ ክርስቶስ ከዚያ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጠውን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ። እነዚህ የተመረጡ እስራኤላውያንን እስኪያስቱ ድረስ እስራኤላውያን ሐሰተኛውን ክርስቶስ ይቀበሉታል ሀይ ብለው። በነገራችን ላይ የመጀመሪያው እውነተኛው ትክክለኛው ክርስቶስ ሲመጣ ያልተቀበሉትና አሁን ሐሰተኛው ክርስቶስ በሚመጣ ሰዓት የተቀበሉትን ቁልፍ ምክንያት ልንገራችሁ። እነሱ የሚጠብቁት የአጠባበቅ መንገድ አለ። ይመጣል እንደተባለ ትንቢት ሰምተዋል። በመጽሐፋቸው፣ በሕጋቸው፣ በነቢያታቸው፣ በመዝሙራት፣ በተለያዩ መንገዶች ተጽፏል እና ይጠብቃሉ፣ ይጠባበቃሉ። ክርስቶስ ይመጣል ብለው ነፃ አውጪያችን፣ ታዳጊያችን፣ መሲያችን ይመጣል ብለው ይጠባበቃሉ። ግን የሚጠባበቁበት መንገድ ልክ መለከት እያስነፋ ወታደሮችን ከኋላ አድርጎ በፈረስ ላይ ሆኖ ኮከብ እዚህ ላይ አድርጎ በቃ በግርማ በሞገስ ይመጣል ብለው በዛ አይነት መንገድ ነው የሚጠብቁት። እና የመጀመሪያው እውነተኛው ክርስቶስ እውነተኛው መሲህ ሲመጣ የመጣው በዚህ መንገድ እነሱ ባሰመሩት መንገድ አይደለም፣ እነሱ በጠበቁት መንገድ አይደለም የመጣው። የመጣው በግርግም በበረት ውስጥ ተኝቶ ደስ በማይል warm ባልሆነ አቀባበል ነው የመጣው። ስለዚህ እሱን reject አደረጉትና አሁን ደግሞ ሐሰተኛው ክርስቶስ ባለፈው አይተናል። አንደኛው ማተም ሲፈታ በፈረስ ላይ ተቀምጦ በምን አይነት ግርማ በምን አይነት በቃ በሚማርክ ተቀበል ተቀበል በሚያስብል መንገድ ብዙ ነገሮችን እየቀየረ ስለመጣ አመጣጡን አይተው እነሱ ባሰመሩት መንገድ ነው የመጣው። መለከት እያስነፋ የሆነ ነገር ሆኖ ድል አድራጊ ሆኖ ምናምን በዛ መንገድ ስለመጣ ሊቀበሉት በራቸውን ይከፍታሉ። ከዛ በኋላ ነው የሚነቁት። በተቀደሰው መቅደስ እኔ እግዚአብሔር ነኝ አምልኩኝ ብሎ ጣዖት ሲያቆም no፣ አይሁድ ደግሞ ታውቃላችሁ ለጣዖት ምንም ቢሆን አይሰግድም፣ አንድ እግዚአብሔር አለ ብለው ስለሆነ የሚያምኑት no ሲሉ ብዙዎች እንደሚገደሉ ወደፊት ስንሄድ እንመለከታለን። እና እውነተኛውን ክርስቶስ ያልተቀበሉትና ሐሰተኛውን ክርስቶስ የተቀበሉት በእነዚህ ምክንያት ነው። እነሱ ያሰመሩት መስመር አለ። በዚህ መንገድ ቢመጣ እንቀበለዋለን፣ በዚህ መንገድ እንዲህ ቢሆን እንስማማለን ብለው ያሰመሩት አቅጣጫና መንገድ ስላለ በዛ መንገድ ደግሞ ስላልመጣ የመጀመሪያው እውነተኛው ክርስቶስ አልተቀበሉትም፣ reject አደረጉት። ሐሰተኛው ደግሞ እነሱ ባሰመሩት መንገድ ስለመጣ ተቀበሉትና ብዙ ጥፋት እንደደረሰ ታውቃላችሁ። ቀጥዬ ላንብበው። ያሳያሉ ካለ በኋላ እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና በድን ወዳለበት በዚያ አሞራ ይሰበሰባል። ከዚያችም ወራትም መከራ በኋላ ወዲያው ከዚያችም ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። ይህ ስድስተኛው ማተም ሲፈታ ያየነው ነው። በዚያም ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። ምሳሌውንም ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እውነት እላችኋለሁ፣ እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ይላል። ክብር ለኢየሱስ ክርስቶስ ብቻ ይሁን። ከዛ ቁጥር 36 ላይ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲህ ይሆናልና። በዚያችም ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ውሃም መጥቶ ሁሉን እስከወሰደ ድረስ እንዳለቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል እያለ ይቀጥላል። ክብር ለኢየሱስ ክርስቶስ ብቻ ይሁን። ስለ ጌታችን ስለ ኢየሱስ ክርስቶስ ተመልሶ መምጣት ነው ይህ ሐሳብ በሰፊው የሚናገረው። እናንተ በደንብ አድርጋችሁ ልትመለከቱትና ልታዩት ትችላላችሁ። ሙሉ ሀሳቡን ረጋ ብላችሁ አንዳንድ ነገሮችን አሁን topic ኤ ስላይደለ አላነሳቸውም። ይህንን ከሰው ልጅ መምጣት ጋር በተገናኘ አባት እንጂ ሌላው የሰው ልጅም ቢሆን አያውቅም የሚለው ምንድን ነው የሚለውን ሀሳብ አሁን topic ኤ ስላይደለ ለማንሳት አልፈልግም። ደግሜ አንድ ክፍል እንደገና የሚገናኝ ክፍል ላነሳና ላነብ እፈልጋለሁ። ከብሉይ ኪዳንም አንድ ክፍል እናንሳ። ትንቢተ ሕዝቅኤል ምዕራፍ 9 ላይ እናንሳ። እርሱም እያንዳንዳቸው የሚያጠፋ መሳሪያን በእጃቸው ይዘው ከተማይቱን የሚቀስፉ ይቅረቡ ብሎ በታላቅ ድምፅ በጆሮዬ ጮኸ። እነሆም እያንዳንዳቸው አጥፊውን መሳሪያ በእጃቸው ይዘው ስድስት ሰዎች ወደ ሰሜን ከሚመለከተው ከላይኛው በር መንገድ መጡ። በመካከላቸውም የበፍታ ልብስ የለበሰ የጸሐፊም ቀለም ቀንድ በወገቡ የያዘ አንድ ሰው ነበረ። እነርሱም ገብተው በናሱ መሠዊያ አጠገብ ቆሙ። የእስራኤልም አምላክ ክብር በላዩ ከነበረበት ኪሩብ ተነስቶ ወደ ቤቱ መድረክ ሄዶ ነበር። በፍታም የለበሰውን የጸሐፊውን ቀለም ቀንድ በወገቡ የያዘውን ሰው ጠራ። እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏም ስለተሰራው ርኩሰት ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው። ምልክት ጻፍ፣ እዛ ማተም ይላል። እኔም እየሰማው ለሌሎቹ እርሱን ተከትላችሁ በከተማይቱ መካከል እለፉ፣ ግደሉም፣ ዓይናችሁ አይራራ፣ አትዘኑ። ሽማግሌዎችና ጎበዙን ቆነጃጅቱን፣ ሕፃናቶቹና ሴቶቹን ፈጽማችሁ ግደሉ። ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ፣ በመቅደሴም ጀምሩ አላቸው። በመቅደሴም ጀምሩ፣ ምልክት ያለባቸውን ግን አትንኳቸው አላቸው። እዛም እስክናተማቸው ድረስ hold አድርጉ ተብለው ነበረ። በቤቱም አንጻር ባሉ ሽማግሌዎች ጀመሩ። እርሱም ቤቱን አርክሱ፣ በተገደሉትም ሰዎች አደባባዮችን ሙሉ፣ ውጡ አላቸው። እነርሱ ወጥተው በከተማይቱ ገደሉ። ሲገድሉም እኔ ብቻዬን ቀርቼ ሳለሁ በግንባሬ ተደፍቼ ጌታ እግዚአብሔር ሆይ ወዮ፣ መዓትን በኢየሩሳሌም ላይ ስታፈስ የእስራኤልን ቅሬታ ሁሉ ታጠፋለህን ብዬ ጮኽኩ። እርሱም የእስራኤልንና የይሁዳ ቤት ኃጢአት እጅግ በዝቷል፣ ምድሪቱም ደም ከተማይቱም አመፅን ተሞልታለች። እነርሱም እግዚአብሔር ምድሪቱን ትቷል፣ እግዚአብሔርም አያይም ብለዋል። እኔም ደግሞ በዓይኔ አልራራም አላዝንምም፣ መንገዳቸውንም በራሳቸው ላይ እመልሳለሁ አለኝ። እነሆም በፍታ የለበሰው የቀለም ቀንድም በወገቡ የያዘው ሰው ያዘዘኝን አድርጌያለሁ ብሎ በቃሉ መለሰ ይላል። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። እነዚህን ሀሳቦች እንደ ማጣቀሻ አድርጌ ነው ያነሳውላችሁ። አሁን ፈጠን ፈጠን እያልኩ መሰረታዊ የተወሰኑ ሀሳቦችን ከነዚህ ክፍል ላይ እንድንመለከት እፈልጋለሁ። እንግዲህ ይህንን ምዕራፍ 7ን ስታስቡ ምዕራፍ 6 ላይ ስንጨርስ አንድ ጥያቄ ተጠይቆ ነበረ። እንግዲህ ማን ሊቆም ይችላል? የበጉ ቁጣ ወርዷል። በጉ መቆጣት ጀምሯል። እንግዲህ ይሄ በግ ዝም ብሎ መስዋዕት ብቻ የሚሆን በግ ሳይሆን የሚቆጣ በግ ነው። ነገስታት፣ ኃያላን፣ ታላላቅ ሰዎች፣ የከበሩ ሰዎች ሊቋቋም በተራሮች ሊሸሸጉ እስከማይችሉ ድረስ ከበጉ ቁጣ መሸሸጊያው አንድ ብቻ ነው። ኢየሱስ ጌታ ነው። በጉ ሊቆጣ ከተነሳ ከበጉ ቁጣ ሊያድን ሊሸሽግ የሚችለው ራሱ በጉ ብቻ ነው። ሌላ ምንም ነገር ከበጉ ቁጣ ሊሸሽገንና ሊያስመልጠን ሊያድነንና ሊያተርፈን አይችልም። ክብር ለኢየሱስ ይሁን እና በምዕራፍ 6 ላይ እንግዲህ ማን ሊቆም ይችላል ተብሎ ለተጠየቀው ጥያቄ ምዕራፍ 7 I think መልስ ይመስለኛል። ክብር ለኢየሱስ ይሁን። በበጉ ቁጣ ፊት ማን መቆም እንደሚችል፣ በበጉ ቁጣ ፊት ማን መትረፍ እንደሚችል ምዕራፍ 7 ለምዕራፍ 6 የተሰጠ መልስ ይመስለኛል። እግዚአብሔር አምላክ በራእይ አማካኝነት ይህንን መልስ ለሐዋርያው ዮሐንስ እየመለሰለት ነው ብዬ አምናለሁ እና ይህ ምዕራፍ 7 የእረፍት ጊዜ ነው። በመካከል ጣልቃ ገብ የሆነ ምዕራፍ ነው። እንግዲህ consequence ኡን ቀጥሎ ስምንተኛው ምዕራፍ ላይ ስንገባ የሰባተኛውን ማተም መፈታት ቀጥሎ ይነግረናል። በዚህ ግን በሰባተኛው ምዕራፍ ላይ በስድስተኛው ማተም እና በሰባተኛው ማተም መካከል የገባ ጣልቃ ገብ ምዕራፍና እንደዚህ ልንለው I think እንችላለን። የእረፍት ጊዜ ልንለው የእግዚአብሔር ቁጣ ለተወሰነ ጊዜ ይህን ያህል ብለን እንግዲህ apocalyptic book ስለሆነ ይህን ያህል ብለን exact የምንናገረው ነገር ስለሌለ የተገለጠውን ዘዳግም ምዕራፍ 29 ከቁጥር 29 ላይ የተገለጠው ለእኛ ነው፣ የተሰወረው ለእግዚአብሔር ነው እና የተገለጠውን ነገር የእረፍት ጊዜ ነው ብለን እናስባለን። እንግዲህ በእነዚህ በምዕራፍ 7 ላይ ስንመለከት እግዚአብሔር አምላክ ነፋሳትን ሲጠቀም ታያላችሁ። ከፍርዱ ጋር በተገናኘ ነፋሳትን ከዚህ በፊት መጽሐፍ ቅዱሳችሁን በደንብ አድርጋችሁ ስታነቡ የእግዚአብሔር ቤተ መዛግብት የሚል መጽሐፍ ቅዱሳችን ላይ በተደጋጋሚ ተቀምጦ እነ ኢዮብ መጽሐፍ ላይ፣ ነቢያት መጽሐፍ ላይ የእግዚአብሔር ቤተ መዛግብት እግዚአብሔር አምላክ ከቤተ መዛግብት ውስጥ በረዶ እንዲያወጣ ለጦርነት ጊዜ ያስቀመጥኩት ነፋስን እንደሚያወጣ የተለያዩ ነገሮችን ከቤተ መዛግብቱ እንደሚያወጣ መጽሐፍ ቅዱሳችሁን ስታነቡ ታገኛላችሁ። እና የእግዚአብሔር ቤተ መዛግብት የሚባል አለ። በነገስታቶች ዘመን specially ብሉይ ኪዳን ላይ ካስታወሳችሁ የንጉሱን ቤተ መዛግብት ገብቶ አሳየው ይላል። በንጉሱ ቤተ መዛግብት ውስጥ ወርቅ አለ፣ የከበረ ነገር አለ። በጣም ታላላቅ ነገሮች በንጉስ ቤተ መዛግብት ውስጥ ይቀመጣሉ። ይሄ በማንኛውም ሰዓት ዝም ብሎ የሚወጣ አይደለም። በማንኛውም ሰዓት ማንኛውም ሰው ዝም ብሎ የሚያየው ጉዳይ አይደለም። በጣም የከበሩ ናቸው። ለወሳኝ ጊዜ የተጠበቁ ናቸው። እግዚአብሔር አምላክም እንደዚሁ ለጦርነት፣ ለፍርድ፣ ለተለያየ ጉዳይ አይታችኋል። በእነ ኢያሱ ጊዜ በበረዶ ገደላቸው ይላል እና እግዚአብሔር የበረዶን ቤተ መዛግብት ከፈተ እና ንፋስን ላከ ሲባል የንፋሱን ቤተ መዛግብት እግዚአብሔር እየከፈተ በእንዲህ አይነት መንገድ እግዚአብሔር አምላክ ለእያንዳንዱ ነገር ቤተ መዛግብት አለው። የእግዚአብሔር ቤተ መዛግብት አለ እና እግዚአብሔር አምላክ ከዛ ከቤተ መዛግብት ውስጥ የሚጠቀመው በዚህኛው በሰባተኛው ምዕራፍ ላይ ነፋሳትን እንደሆነ የነፋስን ቤተ መዛግብት እንደሚጠቀም ክፍሉን ስታነቡ ታገኛላችሁ። ባጭሩ ይሄ የዮሐንስ ራእይ መጽሐፍ በጊዜ ቅደም ተከተል order consequence ማለትም chronological order ገምታችሁና አስባችሁ የምታጠኑት አይደለም። Almost መጽሐፉ ታውቃላችኋ አንድ ጥቅልል ነው። ወደ 34 ሜትር የሚያክል አንድ ጥቅልል መጽሐፍ ነው እና አንድ ከተማ ላይ ገብቶ ያነበዋል። ይህንን ጥቅልል ትር እያደረገ አንድ ጊዜ ሲነበብላቸው ነው አንድ ጊዜ ኮፒ የሚያደርጉት። ኢየሱስ ጌታ ነው። እንደኛ አይብራራላቸው የሆነ ነገር ማጣቀሻ ምናምን አይባል። አንድ ጊዜ ሲነበብላቸው እምሽክ አድርገው ይኖሩታል። ክብር ለኢየሱስ ክርስቶስ ብቻ ይሁን እና ክፍሉን ሐሳቡን ሲጀምር በጣም በሚያስገርም ከዚህ በኋላ ይላል ከስድስተኛው የመለከት የማህተም ፍርድ በኋላ ከዚህ በኋላ በአራቱ በምድር ማዕዘን ቆመው አራት መልአክ አየሁ። እነርሱም ነፋስ በምድር ቢሆን ወይም በባህር ወይም በማንም ዛፍ እንዳይነፍስ አራቱን የምድር ነፋሳት ያዙ ይላል። በአራቱም አቅጣጫ በሰሜን፣ በደቡብ፣ በምዕራብና በምስራቅ አራት መላእክትን በአራቱም የምድር ማዕዘናት ላይ ቆመው አየሁ አለ። ከዛም በኋላ በሶስት አቅጣጫ የሚነፍሱ ነፋሳቶችን እንዲይዙ የመጀመሪያ በምድር ላይ፣ ከዛም በኋላ በባህር ላይ፣ ከዛ በኋላ በማንኛውም ዛፍ ላይ የሚነፍሰውን ነፋስ እንዲይዙ። ኢየሱስ ጌታ ነው። ታውቃላችሁ ይሄ ነፋስ እንግዲህ ሁለት አይነት view አለ ከዚህ ንፋስ ጋር በተገናኘ። የመጀመሪያው view Normal literally ማንኛውም ሰው የሚጠቀመው አየር አለ አይደለ? ያንን አየር ነው እንዲይዙ እግዚአብሔር ለነዚህ መላእክቶች ትእዛዝ የተሰጣቸው። የሚነፍሰውን ንፋስ፣ በምድር ላይ የሚነፍሰውን ንፋስ፣ በባህር ላይ የሚነፍሰውን ንፋስ፣ በዛፎች ላይ የሚነፍሰውን ያንን ንፋስ እንዲይዙ ነው። Normal ኡን ንፋስ እንዲይዙ ነው የተሰጣቸው ስልጣን የታዘዙት ብለው የሚናገሩ የመጀመሪያው view አለ። ሁለተኛው view ደግሞ እግዚአብሔር አምላክ በምድር ላይ፣ በባህር ላይ፣ በዛፎች ላይ በንፋስ አማካኝነት ያመጣውን ቁጣ ያንን ቁጣ እንዲይዙ ነው የተሰጣቸው ብለው ሁለተኛ view የሚናገሩ ሰዎች አሉ። ምናልባት መጽሐፉን በደንብ አድርጋችሁ ስትመለከቱ ይሄ ንፋስ ቀድሞውኑ እየነፈሰ ያለ ንፋስ ነው። ቀድሞውኑ እየነፈሰ ያለ ንፋስ ነው። አሁን አዲስ በምድር ላይ የሚነፍስ አሁን የጀመረ ንፋስ ሳይሆን እንዳይነፍስ ነው። በማንም ዛፍ እንዳይነፍስ አራቱን የምድር ነፋሳት ያዙ ይላል። ስለዚህ በምድርም ላይ ይሁን በባህርም ላይ ይሁን በዛፎችም ላይ ይሁን እየነፈሰ የነበረውን ንፋስ ከዚህ በኋላ ቀጥሎ እንዳይነፍስ ያንን ንፋስ ያዙ የሚል ትዕዛዝ ሲሰጣቸው ለእነዚህ በአራቱም corner ላሉ መላእክቶች እንመለከታለን። ክብር ለኢየሱስ ክርስቶስ ይሁን። ያው እንግዲህ ስለዚህ ጉዳይ ብዙ ሰፊ ማብራሪያ መስጠት አይጠበቅብኝም። እንግዲህ በዛፎች ላይ ንፋስ የማይነፍስ ከሆነ የሰው ልጅ life style ከ plant ጋር የተገናኘ ነው። ታውቃላችሁ። የሰው ልጅ carbon dioxide ን release ሲያደርግ ያንን carbon dioxide እጽዋቶች ይጠቀሙና ከዛ በ photosynthesis process ኦክሲጅንን ደግሞ ለሰው ልጅ ይሰጣሉ። ከዛ ያንን ኦክሲጅን የሰው ልጅ እየተጠቀመ በእንዲህ አይነት ነው life style ኡን survive የሚያደርገው የሚኖረው። ስለዚህ በዛፎች ላይ የሚነፍሰው ነፋስ ከተያዘ ከሰው ልጅ ጋር የሚያገናኘው ጉዳይ አለ። በባህር ላይ የሚነፍሰው ንፋስ ከተያዘ ከሰው ልጅ ጋር የሚያገናኘው ጉዳይ አለ። በምድር ላይ የሚነፍሰው ንፋስ ከተያዘ ከሰው ልጅ ጋር እያንዳንዱ ነገር የሚያገናኘው ጉዳይ አለ። ስለዚህ አሁን በእግዚአብሔር ላይ ያመፀው የሰው ልጅ በእግዚአብሔር ላይ ሲያምፅ በሰው ልጅ አመፅ አማካኝነት ነው ፍጥረት ለከንቱነት የተገዛው። ፍጥረት ለከንቱነት የተገዛው። ስለዚህ እግዚአብሔር አምላክ በእነዚህ መንገዶች እየተጠቀመ የሰው ልጆች እንደገና ከሱ ጋር እንዲመለሱ እንዲስተካከሉ እድል እየሰጠ ነው። ስለዚህ እነዚህ በአራቱም ማዕዘን ያሉ ነፋሳቶች በሚያዙበት ጊዜ በምድር ላይ ንፋስ መንፈስ ያቆማል። ከዛ በባህር ላይ መንፈስ ያቆማል። ከዛ በዛፎች ላይ መንፈስ ያቆማል። ሲነፍስ አሁን ተውት፣ ይህንን መጽሐፉ ላይ የተጻፈውን ተውትና አሁን literally እስኪ አስቡ አስቡ። አሁን ንፋስ መንፈስ ቢያቆም፣ በምድር ላይ ንፋስ መንፈስ ቢያቆም የሰው ልጅ ምንድን ነው የሚተነፍሰው? በምድር ላይ ንፋስ መንፈስ፣ በባህር ላይ ነፋስ መንፈስ ቢያቆም ምንድን ነው የሰው ልጅ የሚተነፍሰው? በባህር ላይ ያሉ trade system ኦች ይቆማሉ። የተለያዩ ነገሮች መቆም ይጀምራሉ። በባህር ላይ ያሉ የትኛውም ፍጥረታት መሞት ይጀምራሉ፣ መሞት ይጀምራሉ። እና ከፍተኛ የሆነ ሙቀት ይፈጠራል። ከፍተኛ የሆነ ግለት ይፈጠራል። ብዙ ነገር desert ይፈጠራል። በረሃማነት ይፈጠራል። እጽዋቶች በአጠቃላይ መጠውለግ ይጀምራሉ። ብዙ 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 ውድመት ይከናወናል። ብዙ አስጨናቂ ነገር ይከሰታል። እነዚህ ንፋሳቶች በነገራችን ላይ መጽሐፍ ቅዱሳችን እያንዳንዱ corner ላይ ያለ ነፋስ በሚያዝ ጊዜ ምን እንደሚከሰት መጽሐፍ ቅዱሳችን የእያንዳንዱን ነገር ይነግረናል። አሁን እያንዳንዱ በሰሜን የሰሜን ንፋስ ምን ይዞ እንደሚመጣ፣ የደቡብ ንፋስ ምን ይዞ እንደሚመጣ፣ የምዕራብ የምስራቅ ንፋስ ምን ይዞ እንደሚመጣ እያንዳንዱ ነገር በዝርዝር ባልነግራችሁም ክፍሎችን ቶሎ ቶሎ እያልኩ ልንገራችሁና እናንተ ልትመለከቱ ትችላላችሁ። ለምሳሌ ከምስራቅ ነፋሳት እንጀምርና የምስራቅ ነፋስ ሕዝቅኤል ምዕራፍ 17 ከቁጥር 10 ላይ ምን ይዞ እንደሚመጣ ልትመለከቱ ትችላላችሁ። ቸነፈሮችን፣ ረሃቦችን፣ አስቸጋሪ ነገሮችን ይዞ ይመጣል። እንደገና ሕዝቅኤል ምዕራፍ 19 ከቁጥር 12 ላይ ምን ይዞ እንደሚመጣ ልትመለከቱ ትችላላችሁ። ሁለተኛው ደግሞ የደቡብ ነፋስ ኢሳይያስ ምዕራፍ 21 ከቁጥር 3 ላይ ምን ይዞ እንደሚመጣ ልትመለከቱ ትችላላችሁ። ከዛ በመቀጠል ሶስተኛ የሰሜን ነፋስ ምሳሌ ምዕራፍ 25 ከቁጥር 23 ላይ ምን እንደሚያስከትል ልትመለከቱ ትችላላችሁ። ከዛ በመቀጠል አራተኛ የምዕራብ ነፋስ እዚሁ ራእይ ምዕራፍ 17 ከቁጥር 4 ላይ ልትመለከቱ ትችላላችሁ ምን ይዞ እንደሚመጣ እያንዳንዱ። ከዛ በተጨማሪም መዝሙር ምዕራፍ 135 ከቁጥር 7 ላይ መመልከት ትችላላችሁ ከነፋሳት ጋር በተገናኘ። ኢዮብ ምዕራፍ 38 ከቁጥር 22 ጀምሮ ከነዚህ ከነፋሳት ጋር በተገናኘ ምን እንደሚያስከትል እያንዳንዱ corner ላይ ያለ ነፋስ በሚነፍስበት ጊዜና በሚያዝበት ጊዜ ምን አይነት ነገር ሊያስከትል እንደሚችል ልትመለከቱ ትችላላችሁ። እያንዳንዱን ቦታ ክብር ለኢየሱስ ክርስቶስ ብቻ ይሁን። እንግዲህ ባለፈው ስንመለከት የመጀመሪያው ማህተም ሲፈታ ሐሰተኛው መሲህ ይገለጣል ብለናል። ሁለተኛው ማህተም ሲፈታ ጦርነት ይሆናል። ሶስተኛው ማህተም ሲፈታ ረሃብ ይሆናል። አራተኛው ማህተም ሲፈታ ሞት ይሆናል። አምስተኛው ማህተም ሲፈታ ሰማዕትነት ይሆናል። ስድስተኛው ማህተም ሲፈታ ደግሞ የተፈጥሮ ነገሮች እንደሚወድሙ፣ የተፈጥሮ አደጋዎች እንደሚከሰቱ ይሄንን ወደኋላ ሄዳችሁ ልትመለከቱ ትችላላችሁ። በነገራችን ላይ ሰይጣን የትኛውንም ነገር የሚያደርገው ከራሱ ፈጥሮ አይደለም፣ በመኮረጅ ነው። ስለ ሐሰተኛው መሲህ ስናገር ሰምታችሁኝ ከሆነ የትኛውንም ነገር ሲሰራ የትኛውንም ነገር ሲያሳይ በመኮረጅ እንጂ ከራሱ ፈጥሮ የሚያደርገው ምንም ነገር የለም። ሰይጣን የትኛውንም ነገር የሚጠቀመው በነገራችን ላይ ታውቃላችኋል፣ እግዚአብሔር የሰራው ጉዳይ ላይ ነው። ያንን እግዚአብሔር የሰራውን ነገር ሚስማርክ የሚፈጥርበት። እግዚአብሔር መልካም ነው ብሎ እግዚአብሔር የፈጠረው ምንም አይነት ክፉ ነገር የለም። እግዚአብሔር የፈጠረው ምንም አይነት መጥፎ የሆነ ነገር የለም። ሰይጣን ግን ያንን ነገር እግዚአብሔር የፈጠረውን ነገር በመኮረጅ ነው የሚጠቀመው። Almost ይህን ምዕራፍ 13 አካባቢ ስንደርስ በጣም ሰፋ አድርገን ለመመልከት እንሞክራለን። ይህ የዮሐንስ ራእይ አሁን ወዴት እየሄድን ነው? በጣም ዘላለምን የተጠጋ መጽሐፍ ነው። ክብር ለኢየሱስ ክርስቶስ ይሁን። የዮሐንስ ራእይን እየተማርንና እያጠናን በምንመጣበት ጊዜ፣ እያነበብን በምንመጣበት ጊዜ ይህ የራእይ መጽሐፍ ዘላለምን የተጠጋ መጽሐፍ ስለሆነ የኛ የህይወት ታሪክ በዚህም በምድር ላይ ያለን ምልልስ በአጠቃላይ ከዘላለም አኳያ ይሆናል፣ ከዘላለም አንጻር ይሆናል። ስንወጣ፣ ስንገባ፣ ስንሰራ፣ ስናገለግል፣ ስንማር፣ ምንም ነገር ስናከናውን ዘላለምን እያሰብን። ለዚህ ነዋ ሉተር ሲናገር እንደዚህ አለ፣ ዘላለም እንደሚኖር ሰው እያሰብኩ እሰራለሁ አለ። አሁን እንደሚነጠቅ ሰው ደግሞ ተዘጋጅቼ እኖራለሁ አለ። ስለዚህ ራእይን መጽሐፍ እየተማርን ስለሆነ ይሄ ደግሞ ዘላለምን የተጠጋጋ መጽሐፍ ነው። አሁን ወደ ዘላለሙ ጠጋ ጠጋ እያለን ነው። ወይ ጌታ የሚመጣበት ወይ እኛ ወደ ጌታ የምንሄድበት በጣም ቅርብ ስለሆነ፣ በጣም ቅርብ ስለሆነ ዘላለምን ተጠግተን ነው አሁን እየሄድን ያለ ነው። ክብር ለኢየሱስ ክርስቶስ ይሁን። ወደዛ ወደ ሙሉ ክብር ውስጥ ልንገባ አማኝ ታውቃላችሁ፣ በዚህ ምድር ላይ መጻተኛ ነው። አማኝ በዚህ ምድር ላይ መጻተኛ ነው። ከዚህ በፊት ነግሬያችኋለሁ። ዘላን ቤት የለውም። ዘላን ቤት የለውም። ሽፍታ ቤቱን ለቆ የወጣ ነው። ቤቱን ትቶ የወጣ ነው ሽፍታ። መጻተኛ አማኝ ደግሞ ወደ ቤቱ ተጓዥ ነው። ክብር ለኢየሱስ ክርስቶስ ብቻ ይሁን። ይሄ ምድር የኛ ቤታችን አይደለም፣ ቤት አለን። ለዚህ ነዋ ዕብራውያን መጽሐፍ ላይ ሲናገር አምነው ሞቱ ይላል። ምንድነው አስበው አምነው የሞቱ ሲባል መጻተኛ እንደሆኑ በዚህ ምድር ላይ እንደዛ እያሰቡ እየኖሩ ሞቱ እና ሲሞቱ እንኳን አምነው የሞቱበት ምክንያት እኛ ቤታችን እዚህ አይደለም፣ ተጓዥ ነን፣ መጻተኛ ነን። አብርሃም ታውቃላችሁ፣ እግዚአብሔር ርስት አድርጎ በሰጠው ምድር፣ በተቀመጠበት ምድር ሄዶ የመቃብር ቦታ ይገዛ ነበር። እግዚአብሔር ያዘጋጃትን ከተማ ይጠባበቁ ነበረ። ክብር ለኢየሱስ ክርስቶስ ይሁን እና እኛ መጻተኞች ነን፣ እንግዶች ነን በዚህ ምድር ላይ። ልክ እንደ ዘላን ቤት የሌለን አይደለንም። ልክ እንደ ሽፍታ ቤት ለቀን የወጣን አይደለንም። መጻተኞች ነን። ወደ ቤታችን እየተጓዝን ነው። ኢየሱስ ጌታ ነው። በዚህ በጉዞ መንገዳችን ላይ ደግሞ አሁን ራእይን መጽሐፍ እየተማርን እያጠንን ነው። ወደዚህ ጉዞአችን ተጠግተናል። ወደ ዘላለማዊ ቤታችን፣ ዘላለምን የተጠጋ መጽሐፍ ነው የዮሐንስ ራእይ መጽሐፍ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ክብር ለኢየሱስ ክርስቶስ ብቻ ይሁን እና ይሄ የራእይ መጽሐፍ ከዚህ በፊት እንደነገርኳችሁ በጣም በብዛትና በስፋት የመላእክት ተሳትፎ የሚበዛበት መጽሐፍ ነው። አንዳንድ የሚጠራቸውን አጠራሮች መልአክ፣ የሕያው እግዚአብሔር ማተም የያዘ መልአክ እንደዚህ እንደዚህ እያለ የሚጠራቸው አጠራሮች አሉ። እነሱን ቆም ብለን ማየትና መመልከት ይኖርብናል። ብዙ ሰዎች ከመላእክት ጋር በተገናኘ በጣም ሰፊ ጥያቄ አላቸው። ለምሳሌ እኔን አንድ ከመላእክት ጋር በተገናኘ የተጠየቁት ጥያቄ ሐዋርያው ዮሐንስ ራእይ እያሳየው ለነበረው መልአክ ወድቆ ሰገደለት ይላል። በጣም በጣም surprise ሆነና ሐዋርያው ዮሐንስ ይህንን ነገር ለሚያደርገን ወድቆ ሲሰግድለት መልአኩ ደግሞ ቀና ቀና ምናምን ብሎ ቀጥል ቀጥል አላለውም። ልክ ኢየሱስ ክርስቶስ ያቺ ሽቶ የምታፈሰው ሴት መታ worship ስታደርገው በእግሮቹ ስትደፋ ኢየሱስ ዝም አለ። ምክንያቱም አምልኮ የሚገባው አምልኮ እየተቀበለ ስለሆነ። መልአኩ no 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 እንዳታደርገው አለ። No no no፣ እኔም ከአንተ ጋርና ከወንድሞች ጋር አብሬ እምሰግድ ነኝ አለ። እሺ፣ ዮሐንስ surprise ሆኖ amaze ሆኖ፣ አሁን አንድ ሰው የጠየቀኝ ጥያቄ ዮሐንስ በጣም ብዙ ነገሮችን የሚያውቅ፣ ወደ ኢየሱስ ደረት ጠጋ ያለ፣ የዘላለምን ነገር የተረዳ፣ የሚመጣውን ዓለም ያየ፣ አይኖቹ የበሩለት፣ አይኖቹ የተከፈቱለት ነው። ሐዋርያው ዮሐንስ ለመልአክ ወድቆ ከሰገደ እኛ ብንሰግድ ምን ችግር አለ? የጸጋ ነው፣ የአክብሮት ነው፣ የአምልኮ ነው። የአምልኮም ይሁን የጸጋም ይሁን የአክብሮትም ይሁን ለእግዚአብሔር ብቻ ነው ስግደት። ክብር ለኢየሱስ ክርስቶስ ብቻ ነው። ዮሐንስ surprise amaze ሆኖ በመልአኩ ፊት ቢደፋ መልአኩ ይገባኛል አለ እንዴ? አሁን ትልቁ ዋናው ቁልፉ ነገር እሱ ነው። አሁን ኢየሱስ ክርስቶስ ሲያመልኩት ይገባኛል ብሎ ይቀበላል። መልአኩ ግን ይገባኛል አለ እንዴ? No እኮ ነው ያለው፣ አይገባኝም ነው ያለው። ኢየሱስ ጌታ ነው። ክብር ለኢየሱስ። ስለዚህ አምልኮ የሚገባው ለእግዚአብሔር ብቻ ነው። ክብር ለኢየሱስ ክርስቶስ ይሁን። የትኛውም አምልኮ ለእግዚአብሔር ብቻ ነው። ግን ይሄ የዮሐንስ ራእይ መጽሐፍ ብዙ የመላእክት ተሳትፎ የሚበዛበት መጽሐፍ ነው። አሁን በጣም አጠር አድርጌ ታሪካዊ ዳራውን የዚህ አይነት መልክ ካስያዝኩላችሁ ሀሳቡን አጠር አጠር አድርጌ ቶሎ ልነግራችሁ ፈልጋለሁ። በዚህ በራእይ ምዕራፍ 7 ላይ ሁለት አይነት ቡድኖችን የተገለጹ ሁለት አይነት ቡድኖች አሉ። ራእይ ምዕራፍ 7 ከቁጥር 1 ጀምሮ እስከ ቁጥር 8 ድረስ ባሉ 144,000 አይሁዶች በምድር የታተሙትን ይነግረናል። በነገራችን ላይ የአይሁድንና የአሕዛብን መዳን በታላቁ መከራ ጊዜ ያሳየናል። ይህ ምዕራፍ 7 ከአይሁድም ይሁን ከአሕዛብም ይሁን ብዙ ሰዎች እንግዲህ እንደሚናገሩት በታላቁ መከራ ጊዜ የሚድን ሰው አይኖርም፣ ቤተክርስቲያንም በዚህ ምድር ላይ ስለሌለች፣ መንፈስ ቅዱስም በዚህ ምድር ላይ ስለሌለ የሚድኑ ሰዎች አይኖሩም ብለው ያስባሉ። መጽሐፍ ቅዱሳችን ግን እንደዛ አይነግረንም። በግልጽ እግዚአብሔር አምላክ እስከ ፍጻሜ ድረስ ለሰው ልጅ እድል አለው። ለሰው ልጅ እድል አለው። ጌታ ኢየሱስ ክርስቶስ በነጩ ዙፋን ፍርድ ወንበር ፊት እስኪቀርብበት እስከዛች ጊዜ ድረስ፣ ሁሉም ነገር እስኪጠናቀቅ፣ የምህረት በር እስኪዘጋ ድረስ እግዚአብሔር አምላክ ቤተክርስቲያንና መንፈስ ቅዱስ በዚች ምድር ላይ ባይኖሩም ግን እንደ ብሉይ ኪዳኑ አይነት መሰረት መንፈስ ቅዱስ በሰዎች ውስጥ ባይኖርም ግን ስራውን function ያደርጋል፣ ይሰራል በተለያየ መንገድ። እግዚአብሔር ምስክሮቹን እያነሳ ወደፊት ምዕራፍ 11 ላይ ሁለቱ ምስክሮች እነዚህ 144,000 ሰዎች በነገራችን ላይ ምዕራፍ 11 ላይ በሚነሱ በሁለቱ ምስክሮች አማካኝነት ወንጌልን ሰምተው የዳኑ አይሁዶች ናቸው። እሱን እናያለን። እና መንፈስ ቅዱስና ቤተክርስቲያን በዚች ምድር ላይ ባይኖሩም እግዚአብሔር አምላክ ግን like እንደ ብሉይ ኪዳኑ አይነት መንፈስ ቅዱስ function ያደርጋል። የተለያዩ ምስክሮችን እግዚአብሔር እያስነሳ ሰዎች ይድናሉ፣ ሰዎች ያመልጣሉ ብዬ አስባለሁ። ይህንም ክፍል ስናነብ እንደዛ ነው የሚናገረው እና የአይሁድንም የአሕዛብንም መዳን በታላቁ መከራ ጊዜ የሚያሳይ ምዕራፍ ነው። ከቁጥር 1 ምዕራፍ 7 ከቁጥር 1 እስከ ቁጥር 8 144,000 አይሁዶች በምድር ላይ የታተሙበትን ያሳየናል። እነዚህ ደግሞ ምን ያህል authority ስልጣን እንዳላቸው ምዕራፍ 14 ላይም ስለነዚህ 144,000 ሰዎች ይናገራል። አሁን እዚህ ጋር ሰፊ ማብራሪያ ስለማይሰጠን ወደ ሴት ያልደረሱ ደናግሎች ናቸው እያለ ወጣቶች እንደሆኑ ከአይሁድ የተመረጡ እንደሆኑ መጽሐፍ ቅዱሳችን ይነግረናል። እና በእነዚህ ምክንያት የሚድኑ ቢገደሉም እነዚህ ግን እንደማይገደሉ እንደሚጠበቁ 144,000 ሰዎች የመንግስቱን ወንጌል የጸጋ ወንጌል ሳይሆን የመንግስቱን ወንጌል እየሰበኩ እንደሚጠበቁ መጽሐፍ ቅዱሳችን ይነግረናል። እንግዲህ ከነዚህ ከ144,000ዎች ጋር በተገናኘ አንድ ማሰብ ያለብን Jehovah Witness ኦች እነዚህ 144,000 ሰዎች ሞልተዋል ብለው ነው የሚናገሩት። ከነዚህ ከ144,000 ሰዎች መካከል ማንም ሌላ የሚድን የለም። እነዚህ 144,000 ሰዎች ብቻ ናቸው የእግዚአብሔርን መንግስት የሚወርሱት። Especially ከምዕራፍ 14 አኳያ Jehovah Witness ኦች እንደዛ እያሉ ያስተምራሉ። እኔ አንድ ጥያቄ ብቻ ልጠይቃችሁ፣ ምናልባት እንድትነጋገሩ እንዲረዳችሁ። ለምሳሌ ጌታ ኢየሱስ ክርስቶስ ከመጣበት ጊዜ ጀምሮ እስካሁን almost አሁን record በተደረገበት በምድራችን ላይ 9 ቢሊዮን ህዝብ አለ በምድር ላይ። አሁን ከ9 ቢሊዮን ህዝብ መካከል almost ወደ 2 እስከ 3 ቢሊዮን ህዝብ በጌታ በኢየሱስ ክርስቶስ አምኖ ድኗል ብለን ካመንን ያ ሁሉ ቢሊዮን ህዝብ የት ሊገባ ነው? 144,000 ሰዎች ብቻ ድነዋል፣ ሌላ የእግዚአብሔርን መንግስት ሊወርስ የሚችል የለም ተብሎ conclude ሊደረግ የሚችለው። ስለዚህ ይሄ የማያስኬድ ነው። እንደው እነሱ ሲያስተምሩም ሲናገሩ እነዚህ ሞልተዋል፣ እኛንን ከኛ ውስጥ ነው ብለው ይናገራሉ። መጽሐፍ ቅዱሳችን ግን እንደዚህ አያስተምረንም። 144 ሺዎች ብቻ አይደሉም። የማይቆጠር ህዝብ የሚለውስ ከታች እኮ በዙፋኑ ፊት ቀጥሎ እንመለከታለን። ከቁጥር 9 እስከ 17 ድረስ የማይቆጠር ህዝብ ይላል። ኢየሱስ ጌታ ነው። ይሄ ሁሉ ህዝብስ የት ነው የሚገባው? ክብር ላይ እስካሁን እኮ ጌታን የተቀበሉ አሉ። ከዚህ በኋላም ደግሞ ጌታ እስኪመጣ ወይ ወደ ጌታ እስክንሄድ የሚቀበሉ የሚድኑ ሰዎች አሉ። እነዛ ሁሉ እኮ በአንድ evangelist የወንጌል ጉዞ ላይ ጌታን የተቀበሉ ሰዎች እንኳን ከዚህ እኮ ያልፋሉ። ቁጥራቸው ከዚህ ይበዛል እኮ። ክብር ለኢየሱስ ክርስቶስ ብቻ ነው። ስለዚህ ለምሳሌ እነ ቢሊ ግራምን እነ ቦንኬን ስናስብ በአንድ ጊዜ ወደ 90 ምናምን ሚሊዮን በህይወት ጎዳናቸው ላይ ጌታን ያስቀበሉ ወዳጆች ናቸው። በጣም የምናውቃቸው የምናከብራቸው እና ይሄ ሁሉ የት ነው የሚገባው? ስለዚህ ይሄ አያስኬደንም ከመጽሐፍ ቅዱሳችን ጋር። ጌታ ኢየሱስ ክርስቶስ የተባረከውን እና እነዚህ ነፋሳትን ሊጎዱ የወጡ አራት መላእክቶችን አየው ካለ በኋላ እንደገና ሌላ መልአክ አንድ አዋጅ እያወጀ ሲመጣ ቁጥር 2 ላይ የሕያው አምላክ ማተም ያለው ሌላ መልአክ ከፀሐይ መውጫ ሲወጣ አየው ይላል። እና ሌላ መልአክ እነዚህ አራቱን መላእክቶች አየው ካለ በኋላ ድጋሚ አሁን vision ነው። ሌላ መልአክ እንደገና ከፀሐይ መውጫ የሕያው አምላክን ማተም የያዘ ሌላ መልአክ command የሚያወጣ ኢየሱስ ጌታ ትእዛዝ የሚሰጥ ሌላ መልአክ። እንግዲህ የሕያው አምላክን ማህተም የሚይዝ ሕያው አምላክ ነው። ሰማችሁ? የሕያው አምላክን ማህተም የሚይዝ ሕያው አምላክ ነው። ክብር ለኢየሱስ።
ትእዛዝ የሚያወጣ። ስለዚህ ከፀሐይ መውጫ ወጣ ወይም በምስራቅ በኩል ወጣ ልንልም እንችላለን። ወይም ደግሞ ሌላ ብርሃን ይዞ መጣ። በዚህ ንፋሳትን በሚጎዱበት መካከል አዲስ revelation፣ አዲስ መገለጥ፣ አዲስ ብርሃን ይዞ የምስራች ይዞ ወጣ። የምስራች ይዞ ወጣ። ምንድን ነው ይዞ የወጣው የምስራች? በምድርም ላይ በባህርም ላይ በዛፎችም ላይ እንዲጎዱ፣ ነፋሳትን ይዘው እንዲጎዱ ስልጣን ለተሰጣቸው ለነዛ በአራቱም corner ላይ ላሉ መላእክቶች ትእዛዝ መስጠት ጀመረ። ቆይ አላቸው። አንድ ጊዜ hold አድርጉ አላቸው። እንዳትጎዱ አላቸው። ምንድን ነው ሲል ቅድሚያ መስራት ያለብን ነገር አለ አለ። አብረው መጥፋት የሌለባቸው አሉ። አብረው መወቀጥ፣ አብረው መሞት የሌለባቸው አሉ። አብረው ነገሮቻቸው መበላሸት የሌለባቸው አሉ። እነዛን እስክናትማቸው ድረስ፣ እነዛን እንዲጠበቁ፣ እንዳይጎዱ፣ እንዳይነኩ protect እስክናደርጋቸው ድረስ ቆዩ አላቸው። ክብር ለኢየሱስ ክርስቶስ ብቻ ይሁን። ቆዩ አላቸው። እንደዚህ ብሎ ነው እንደሚናገረው፣ የሕያው አምላክ ማተም ያለው ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ። ምድርንና ባህርን ሊጎዱ ለተሰጣቸው ለአራቱ መልአክ በታላቅ ድምፅ ጮኾ የአምላካችንን ባሪያዎች ግንባራቸውን እስክናትማቸው ድረስ ምድርን ቢሆን ወይም ባህርን ወይም ዛፎቹን አትጉዱ አላቸው። እነዚህ የሚጎዱት ንፋሳትን ሲይዙ ነው። ሄደው እኮ ምድርን አይነኩም። ሄደው ባህርን አይነኩም። ሄደው ዛፎችን አይነኩም። ነፋሳትን ሲይዙ እዛ የሚፈጠር ነገር አለ እና ዛፍ ላይ የሆነ ነገር ጉዳት ሲታይ ካያችሁ ዛፉ ላይ የሆነ ከዛፉ በስተጀርባ የተያያዘ ነገር አለ። ኢየሱስ ጌታ ነው። ያ result ኡ ነው። የዛፉ መጎዳት result ኡ ነው። Cause ኡ ነፋሱ መያዙ ነው። ስለዚህ ነፋሳትን ከያዙ መጎዳታቸው አይቀርም። ምድር፣ ባህር፣ ዛፎች መጎዳታቸው አይቀርም። ስለዚህ ለነዚህ መላእክቶች ትእዛዝ ማውጣት ጀመረ። ይህ የሕያው አምላክ ማህተም የያዘ ኢየሱስ ጌታ ነው። የሕያው አምላክን ማህተም የያዘ ራሱ ሕያው አምላክ ነው፣ እግዚአብሔር ነው። ኢየሱስ ጌታ ነው። ክብር እና የአምላካችንን ባሪያዎች እስክናተማቸው፣ ዶሎስ ባሪያ የሚለው ማዕረግ ነው። በጣም የተከበረ መጠሪያ ነው እና እነዚህን የአምላካችንን ባሪያዎች እስክናትማቸው፣ ምልክት እስክናደርግባቸው ድረስ፣ ወደፊት ሄደን ራእይ ምዕራፍ 14 አካባቢ ምን አይነት ማተም እንደሚታተማቸው፣ የእግዚአብሔርና የበጉ ስም በግንባራቸው ላይ እንደሚጻፍ እና ስሙን ነው ማተም አድርጎ ላያቸው ላይ የሚያስቀምጠው። ያንን ስም ሲያይ የትኛውም ነገር አልፎ ይሄዳል። ደሙን ሲያይ አልፌ እሄዳለሁ እንዳለ ዘጸአት መጽሐፍ ላይ ይህንን በግንባራቸው ላይ የታተመውን ማተም ሲያይ አልፎ ይሄዳል። ክብር ለኢየሱስ። ልክ እኮ ነው። እኛም እንደዛ እኮ ነው። በመንፈስ ቅዱስ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ለቤዛ ቀን እስከዛ እስከ ፍጻሜ መዳናችን እስኪጠናቀቅ እስከዛ ቀን ድረስ እንድንጠበቅ የታተምንበት የመንፈስ ቅዱስ ማተም እላያችን ላይ አለ። አሁን ጠላት ላያይ ይችላል፣ ሁኔታ ላያይ ይችላል፣ ግን አይነካንም መጥቶ። ለምን ከተባለ እላያችን ላይ ማህተም አለ። ኢየሱስ ጌታ ነው። እናንተ አማኞች፣ እናንተ የዳናችሁ ሰዎች፣ እናንተ እላይ ላይ የመንፈስ ቅዱስ ማህተም አለ። የመንፈስ ቅዱስ ማህተም ታትሞባችኋል። ማንም እንዳይጎዳችሁ፣ ማንም እንዳይነካችሁ። ማህተም ምንድን ነው የሚለውን እንመለከታለን። ማንም እንዳይነካችሁ፣ ማንም እንዳይጎዳችሁ የመንፈስ ቅዱስ ማህተም በእናንተ ላይ ተቀምጧል። የመንፈስ ቅዱስ ማህተም በእናንተ ላይ አለ። ሊጎዳችሁ ሊፈልግ ይችላል፣ ሊመኝ ይችላል፣ ግን አይጎዳችሁም። ለምን ከተባለ እናንተ ብርቱ፣ እናንተ ጠንካራ፣ እናንተ ኃይለኛ ስለሆናችሁ ሳይሆን የአምላካችን ባሪያዎችን እስክናትማቸው አለ። ኢየሱስ ጌታ ነው። የትኛውን ነገር እንዳትጎዱ። በጣም ልንገራችሁ፣ ካልታተመ ማንም ሰው መጎዳቱ አይቀርም። ካልታተመ፣ ማህተም እላዩ ላይ ካልተቀመጠ ማንም ሰው መጎዳቱ አይቀርም። ማንም ሰው መጠቃቱ መውደሙ አይቀርም። ትልቅ ሊሆን ይችላል፣ ትንሽ ሊሆን ይችላል፣ ባለስልጣን ሊሆን ይችላል፣ ባለጠጋ ሊሆን ይችላል፣ ኃይለኛ ሰው ሊሆን ይችላል፣ የከበረ ሰው ሊሆን ይችላል። እቺ ማህተም እላዩ ላይ ከሌለችበት ገንዘቡ ከመጎዳት አያድነው። እቺ ማህተም እላዩ ላይ ከሌለችበት ስልጣኑ ከመጎዳት አያድነው። ኃይሉ፣ ክብሩ፣ እውቀቱ፣ ዝናው፣ ዘሩ ቀለሙ፣ ጎሳው፣ ሀገሩ፣ ቤተሰቡ ከመጎዳት አያድነው። ከመጎዳት ለመዳን ብቸኛው መንገድ ኢየሱስ ጌታ ነው። መታተም ብቻ ነው። ይሄ ማተም ደግሞ በላያቸው ላይ የሚቀመጠው የአምላክ ባሪያ ስንሆን ነው። እግዚአብሔርን ስናምነው፣ ጌታ ኢየሱስን በሕይወታችን ላይ ስንሾም የመንፈስ ቅዱስ ማተም በላያችን ላይ ይቀመጣል። ወደ መታተሙ ከማለፋችን በፊት ስለ ማህተም የተወሰኑ ነገሮችን ልነግራችሁ እፈልጋለሁ። ስለ ማህተም እና ለምሳሌ በመንፈስ ቅዱስ ታተመናል ብሎ ሲናገር የሆነ stamp እላያችን ላይ ተቀምጧል እያለ አይደለም። Sealed ተደርገናል ነው። ኢየሱስ ጌታ ነው። ከላይ ፀጉራችን እስከ ታች ጥፍራችን ድረስ በመንፈስ ቅዱስ ተሸፍነናል። እኛ አማኞች በመንፈስ ቅዱስ ምን ብለናል? ታትመናል። የሆነ stamp ምልክት ተቀምጦብናል አይደለም። Sealed ተደርገናል፣ ተሸፍነናል። ስለዚህ የሆነ ነገር ሊጎዳን ሊፈልግ ይችላል። ሊጎዳን ሊመጣ ይችላል፣ ግን ሊጎዳን አይችልም። መምጣት ይችላል፣ ግን እኛን መጉዳት አይችልም። ለምን ከተባለ የመንፈስ ቅዱስ ማህተም አለበት። ለዚህ ነው አሁን ያነበብነው ራእይ ምዕራፍ 7 ላይ ቆይ አለ የአምላካችንን ባሪያዎች እስክናትማቸው ግንባራቸው ላይ ማህተም እስክናስቀምጥ ድረስ ምድርንም ባህርንም ዛፎችንም አትጉዱ አላቸው። ማህተም እላያቸው ላይ ካላስቀመጥን የአምላካችንንም ባሪያዎች እናንተ ልትጎዱ የያዛችኋቸው ነገሮች ነፋሳት እነሱንም ሊጎዳቸው ይችላል። በገንዘባቸው አይደለም ከዚህ ጉዳት የሚያመልጡት፣ በኃይላቸው በአቅማቸው አይደለም ከዚህ ጉዳት የሚያመልጡት። የአምላካችን ባሪያዎች ስለሆኑ የሕያው አምላክን ማህተም የያዘ መልአክ እላያቸው ላይ ማህተሙን ሲያስቀምጥ ነው። የእግዚአብሔርና የበጉን ስም እላያቸው ላይ ሲያትም በዛ ጊዜ የትኛውም ሊጎዳቸው የመጣ ነገር አልፏቸው ይሄዳል። ኢየሱስ ጌታ ነው። አልፏቸው ይሄዳል። እና ማህተም ምንድን ነው በመጽሐፍ ቅዱሳችን? እሱን ጥቂት ላሳያችሁ እፈልጋለሁ። የመጀመሪያው ማቴዎስ ወንጌል ምዕራፍ 27 ከቁጥር 62 ላይ ስታነቡ ማህተም ጥበቃን ነው የሚያሳየው። ታትመናል ብለን ስንናገር አሁን ያለን አማኞችም ከዛ በመቀጠልም በታላቁ መከራ ጊዜ የሚድኑ ከአይሁድም ከአሕዛብም የሆኑትም እነዛ ይታተማሉ ብለን ስንናገር እየተናገርን ያለነው ማህተም ጥበቃን ነው የሚያሳየው። ኢየሱስ ጌታ ነው። ለዚህ ነው ጲላጦስ በማህተም የኢየሱስ ክርስቶስን መቃብር ዘጋው ይላል። ጥበቃን protection ን ነው የሚያሳየው። በመንፈስ ቅዱስ ታትማችኋል፣ የእግዚአብሔር ማህተም እላያችሁ ላይ አለ ብለን ስንነጋገር እናንተ ተጠብቋችኋል። You are secured, you are protected። በዚህ ምድር ላይ ያለ የትኛውም ነገር እናንተን አይነካችሁም። የትኛውም ነገር አይጎዳችሁም። ኢየሱስ ጌታ ነው። እናንተ የተጠበቃችሁ ነው። የመጀመሪያ ማህተም የሚያመለክተው ጥበቃን ነው። ሁለተኛ ደግሞ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ ስታነቡ ማህተም የሚያመለክተው ባለቤትነትን ነው። ክብር ለኢየሱስ ይሁን። አሁን አንድ ሰው የሆነ ነገር ጽፎ ማህተም ሲያስቀምጥ የዚህ ጉዳይ ባለቤቱ እኔ ነኝ፣ own የማደርገው እኔ ነኝ፣ የኔ ነው እያለ ነው። ስለዚህ አሁን ባለን አማኞች ላይም የመንፈስ ቅዱስ ማህተም ሲቀመጥ በእነዚህ በ144,000 ሰዎች ላይም ማህተም ሲታተምባቸው እግዚአብሔር እነዚህ የኔ ናቸው እያለ ነው። Praise God። እነዚህ የኔ ናቸው ብሎ ባለቤት እሱ እንደሆነ የእነሱ ባለቤት ማንም ብድግ ብሎ እንደፈለገ ምንም ሊያደርጋቸው አይችልም። ባለቤታቸው እግዚአብሔር ነው። ሁለተኛ የመጀመሪያው ማህተም ጥበቃን ነው የሚያሳየው። ሁለተኛ ማህተም ባለቤትነትን ነው የሚያሳየው። የኛ ባለቤት እግዚአብሔር ነው። ለዚህም ደግሞ ማረጋገጫ ማህተም እላያችን ላይ አድርጓል። ክብር ለኢየሱስ ክርስቶስ ብቻ ነው። ሶስተኛ ማህተም የሚያመለክተው ዋስትናን ነው። ዋስትናን ነው ማህተም የሚያመለክተው። ኢየሱስ ጌታ ነው። ማህተም እላያችን ላይ ሲቀመጥ ዋስትና አለኝታ ይሰማናል። ኢየሱስ ጌታ ነው። ለዚህ እኮ ነው ለቤዛ ቀን የመንፈስ ቅዱስን መያዣ ሰጠን ይላል። ስለዚህ በመንፈስ ቅዱስ sealed ሲያደርገን መያዣ ሰጥቶናል፣ ዋስትና ሰጥቶናል። በኋላ ላይ ወደ ድል ወደ ፍጻሜ ክብር እንደሚያስገባን፣ ወደዛ ወደ ሙላቱ ልክ እንደሚያደርሰን፣ እስከዛ ድረስ ደግሞ እንዳንሰጋ እንዳንሸበር ዋስትና መያዣ ሰጥቶናል። ይሄ ማህተም ዋስትናን የሚያመለክት ነው። ክብር ለኢየሱስ ክርስቶስ ይሁን። ከዛ በመቀጠል ማህተም የሚያሳየው የእግዚአብሔርን ወገንተኝነት ወይም እውነተኝነትን ማረጋገጫ ነው። ማህተም እላያችን ላይ ሲቀመጥ እንግዲህ ማረጋገጫ ነው፣ ታውቃላችሁ። እና like በባንክ system authenticate እንደሚባለው እንደዛ የእግዚአብሔር ወገንተኝነት እና እውነተኝነትን ማረጋገጫ ነው። አንድ ማህተም የተቀመጠበትን ነገር የትም ቦታ ስትወስዱ ማህተሙን ያየ ሰው እውነተኛ እንደሆነ፣ ይሄ ከየት በኩል እንደመጣ ማረጋገጫ ነው። ስለዚህ ማህተም እላያችን ላይ አለ ማለት እኛ እውነተኞች እንደሆንን ማረጋገጫ ነው። ክብር ለኢየሱስ ክርስቶስ ይሁን። በጣም ደስ ያለኝ ነገር ማህተም ኤፌሶን ምዕራፍ 1 ከቁጥር 13 ላይ ማንበብ ትችላላችሁ። ከማህተም ጋር በተገናኘ ማህተም ሌላ እንዳያነበን መከላከያ ነው። ኢየሱስ ያድናል። ማንም ሰው መጥቶ እኛን እንዳይገልጠን፣ ማንም ሰው መጥቶ እኛን እንዳያነበን መከላከያ ነው ማህተም። ክብር ለኢየሱስ ክርስቶስ። ማህተም እላያችን ላይ ከተቀመጠ በኋላ እኛን መጥቶ ሊያነበን የሚችለው፣ እኛን መጥቶ ሊገልጠን፣ እኛን መጥቶ check ሊያደርገን፣ እኛን መጥቶ ሊመረምረን የሚችለው የማህተሙ ባለቤት ብቻ ነው። ሌላ ማንም ሰው መጥቶ እኛን ሊያነበን አይችልም። በሆነ ነገር ላይ ለምሳሌ የሆነ ቦታ ይህንን ነገር አድርስ ተብሎ የሆነ ማህተም ተቀምጦበት የተላከን ነገር ያንን ነገር ሊያነብ ማንም ሰው መንገደኛ ሊያነብ አይችልም። ለምሳሌ አንዳንድ result ኦች ወደ ሆስፒታል ማህተም ተደርጎባቸው ይመጣሉ። ያንን ነገር ከፍቶ ሊያነብ የሚችለው authority ያለው ሰው ብቻ ነው። የተፈቀደለት ሰው ብቻ ነው። ማንም ሰው አቅም አለኝ፣ ተምሬያለሁ፣ የሆነ ነገር ሆኛለሁ ስላለ አያነበውም ያንን። ስለዚህ ማህተም እላያችን ላይ አለ ማለት ማንም ሰው እንዳያነበን፣ ማንም ሰው እንደፈለገ እንዳያገላብጠን መከላከያ ነው። ክብር ለኢየሱስ ክርስቶስ ብቻ ይሁን። በነገራችን ላይ ይሄ ማህተም እላያቸው ላይ ሲቀመጥ ከሚጎዳቸው ነገር የሚጠበቁት በአቅማቸው በኃይላቸው ሳይሆን በዚህ ማህተም ነው። ብዙ ጊዜ ታውቃላችኋ፣ ማህተም በሚደረግበት ጊዜ ማህተሟ በጣም በትንሽ በ1 ብር ወረቀት ላይ ማህተም ተመቶ ሊታሸግ ይችላል። ሱቅ የተለያየ ነገር ምናምን ሲታሸግ አይተን በ1 ብር የሆነ ነገር ላይ ማህተም ተደርጎ ያሽጉትና ትተውት ይሄዳሉ። ማንም ሰው መጥቶ ያቺን ማህተም ሊነካ አይችልም። ትንሽ ብጫቂ ወረቀት እኮ ናት፣ ተራ ነገር ናት። ዝም ብሎ ቀዶ ሊያነሳ ይችላል። ነገር ግን ያቺን ማህተም ያለባትን ወረቀት ከነካ ግጭቱና ጠቡ ከዛች ወረቀት ጋር ሳይሆን ማህተሙን ካደረገው ባለቤት ጋር ነው ግጭቱ። የሆነ ሱቅ ላይ መንግስት መጥቶ ታሽጓል ብሎ ማህተም አድርጎ ከሄደ ወረቀቷን እኮ መበጨቅ ትችላለህ፣ ችግር የለውም። የሚመጣብህ ችግር ግን ልትቋቋሙ አትችልም። አማኞች አሁን ሲታዩ ደካማ ሊመስሉ ይችላሉ። አማኞች አሁን ሲታዩ ቀላል ሊመስሉ ይችላሉ። አማኞች አሁን ሲታዩ እዚህ ግቡ የሚባሉ ላይሆኑ ይችላሉ። እነሱ ላይ ግን ማህተም አለባቸው። እነሱን አማኞችን የሚነካ ሰው ግጭቱና ጠቡ ከነሱ ጋር ሳይሆን እነሱ ላይ ማህተም ያስቀመጠ አካል አለ። ከእግዚአብሔር ጋር ነው የሚጋጨው። ኢየሱስ ክርስቶስ ጌታ ነው። ክብር ላይ። ስለዚህ አማኞች ቀና ቀና እንድትሉ ፈልጋሉ። ልባችሁ እንዲሞላ ማንም ሊነካችሁ ሊጎዳችሁ አይችልም። ያለ እግዚአብሔር ፕሮግራም፣ ያለ እግዚአብሔር ፈቃድ፣ ያለ እግዚአብሔር ሐሳብ ወደ እናንተ አንዳች ነገር መጥቶ ሊጎዳችሁ አይችልም። ማህተሙን የሚነካ ጠቡ ከማህተሙ ባለቤት ጋር ነው። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። ማህተም ታውቃላችሁ፣ ማህተም ታውቃላችሁ። ሁል ጊዜ ይሄ ማህተም እነዚህ ሰዎች የታተሙበት ማህተም አማኞች ላይ የሚቀመጠው ማህተም ቀለሙ ማይደበዝዝ ማህተም ነው።
ኢየሱስ ጌታ ነው። ቀለሙ የማይደበዝዝ፣ የሆነ ሱቅ ላይ የሆነ ማተም አድርጋችሁ ታሽጓል ብላችሁ ከሄዳችሁ ወይ በዝናብ ወይ በፀሐይ ወይ በሆነ ጉዳይ ምናምን ሊቀደድ ይችላል። ቀለሙ ሊደበዝዝ fade ሊያደርግ ይችላል። አማኞች ላይ የሚቀመጠው ማተም ግን ቀለሙ የማይደበዝዝ ነው። ኢየሱስ ጌታ ነው። መቼም ቢሆን fade ያደርጋል የማይባል፣ ደግሞንም ሁል ጊዜ ዋጋ ያለው ማተም ነው። ሁል ጊዜ ዋጋው የማይቀንስ፣ ክብሩ የማይቀንስ፣ ሁል ጊዜ precious የሆነ ማህተም ነው እላያቸው ላይ ያለው stamp። ስለዚህ አማኞች በዚህ ልትደሰቱ፣ በዚህ ልትኮሩ፣ በዚህ ቀና ቀና ልትሉ ይገባቸዋል። ክብር ለኢየሱስ ክርስቶስ ብቻ ይሁን። እግዚአብሔር ታውቃላችሁ ስለ ማህተም ይህንን ነገር እስክናተማቸው አሉ። ስለዚህ እነዚህ ሰዎች ይታተማሉ ማለት በሚመጣው ጉዳት ከሚመጣው ከጉዳቱ ፍርድ የሚጠብቃቸው ማተም እላያቸው ላይ ይቀመጣል። አይጎዱም። ታውቃላችሁ በእነዚህ ሰዎች ምስክርነት አማካኝነት የሚድኑ ሰዎች ቢገደሉም እነዚህ ሰዎች ምስክርነታቸውን እስኪጨርሱ ድረስ ማንም እንደማይገድላቸው፣ ማንም እንደማይጎዳቸው፣ ሊጎዳ የመጣ እነሱን አልፏቸው እንደሚሄድ የእግዚአብሔር ቃል ይነግረናል። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። እግዚአብሔር አምላክ በየዘመናቱ ለራሱ የሆኑ ቅሬታዎች አሉ። አይሁዶች እንግዲህ እስከ አሁን ድረስ ባይቀበሉም ከዚህ በኋላ የሚታተሙት እነማን እንደሆኑ ነው የሚነግረን። የታተሙትንም ቁጥር ሰማሁ፣ ከእስራኤል ልጆች ነገድ ሁሉ የታተሙ 144,000 ነበሩ ብሎ ይናገራል። እግዚአብሔር አምላክ በዘመናት መካከል ቅሬታዎች አሉ። ራሱን ያለ ምስክርነት የማይተው ጌታ ነው። ራሱን ያለ ምስክርነት የማይጥል ጌታ ነው። 144,000 ሰዎች ብቻ ወደ ሰማይ ይሄዳሉ የሚል ሀሳብ የለም። እነርሱ ሞልተዋል ብለው ጆቫዎች እንደሚያስተምሩት የዚህ አይነት ሀሳብ የለም። እነዚህ ደግሞ መንፈሳዊ አይሁዶች ናቸው ይላሉ። ስጋዊ አይሁዶች ሳይሆኑ መንፈሳዊ አይሁዶች ናቸው ብለው አንዳንድ ሰዎች ያስተምራሉ። መጽሐፍ ቅዱሳችን ግን ይሄንን አያስተምረንም። መንፈሳዊ አይሁዶችም አይደሉም። ደግሞንም ወደ ሰማይ የሚሄዱ ብቸኛ ሰዎችም እነዚህ ብቻ እንዳይደሉ መጽሐፍ ቅዱሳችን ይነግረናል። በአጭር አማርኛ እነዚህ በታላቁ መከራ ጊዜ የመንግስቱን ወንጌል እንዲሰብኩ ምዕራፍ 11 ላይ በሁለት ወይራዎች አማካኝ በሁለት ምስክሮች፣ እሱም ቦታው ላይ ስንደርስ እናያለን። በሁለት ምስክሮች አማካኝነት የሚድኑ ወደ እግዚአብሔር መንግስት የሚጨመሩ አይሁዳዊ አማኞች ናቸው። አይሁዳዊ ወጣቶች ናቸው። ራሳቸውን ያላረከሱ ደናግል የሆኑ ምዕራፍ 14 ላይ ራእይ ላይ እንደሚናገረው ከአይሁድ የተወጣጡ አይሁዳዊ ወጣቶች ናቸው። እነዚህ የታተሙ ሰዎችንም ቆይ እስክናተማቸው አለ። እሺ አትሟቸው፣ ግን እነማንን ነው የምታተሟቸው ብሎ ዮሐንስ በራእይ ሲፈልግ የታተሙትንም ሰዎች ቁጥር ሰማዋል። ከእስራኤል ልጆች አለ። ኢየሱስ ጌታ ነው። ይሄ ኢትዮጵያውያንን አይወክልም። በቃ ከሰሞኑን የሆነ አንዳንድ ትምህርቶችን ከዚህ ጋር በተገናኘ ሰምቻለሁ። እኔ ከታተሙ ከ144,000 ሰዎች መካከል አንዱ እኔ ነኝ የሚል ሰምቻለሁ። ግን መጽሐፍ ቅዱሳችን እንደዛ አያስተምረን። ልክ ነው። ይህንን ስናውጅ እንዳንጎዳ፣ እንድንጠበቅ፣ entertain እንድናደርግ ሊጠቅምን፣ ግን contextual ኡን ስንመለከት እንደዛ አያስተምረንም። እኔ ታተም ያለው ለማለት የመንፈስ ቅዱስ ማተም ኤፌሶን ላይ ያለው ይበቃናል፣ ለኛ ይበቃናል። ግን እንደ አውዱ ስንመለከት ይሄ ኢትዮጵያውያንን አይመለከትም፣ ኤርትራውያንን አይመለከትም፣ አሜሪካ አውሮፓውያንን አይመለከትም፣ ጃፓን ቻይናውያንን አይመለከትም፣ ኤዚያውያንን አይመለከትም። ይሄ የሚመለከተው የእስራኤልን ልጆች ብቻ ነው። አንድ ሰው ወደ እኔ መጥቶ እንደዚህ ብሎ ጠየቀኝ። እኔ እኮ ከ144,000 ሰዎች መካከል አንዱ ነኝ አለኝ። እኔ አንድ ጥያቄ ብቻ ነው የጠየኩት። እናንተም ይህንን ጥያቄ የዚህ አይነት ሀሳብ ላለው ሰው መጠየቅ ትችላላችሁ። ከየትኛው ነገድ ነህ ብላችሁ ጠይቁት። ከየትኛው ነገድ ነህ? ከኤፍሬም ነገድ ነህ? ከምናሴ ነገድ ነህ? Sorry፣ ከኤፍሬም ነገድ ኤፍሬም አልተጠቀም፣ ከዳን ዳንም አልተጠቀሰም። Sorry፣ እነሱ ላስተምር ስለሆነ ነው አፌ ላይ እየመጡ ያሉት። እና ከማን ነገድ ነህ ብላችሁ እዚህ ጋር ከተዘረዘሩ ከነገዶች መካከል ጠይቁት። It's obvious፣ ከማንም ነገድ እስራኤላዊ ካልሆነ ይሄ ማተም አይመለከተውም። ከ144,000 ሰዎች መካከል አይመለከተውም። ሲጀመር ቤተክርስቲያን በዚህ ጊዜ በምድር ላይ የለችም፣ የለችም። ቤተክርስቲያን በሰማይ አምልኮ ላይ ነው ያለችው። እኛን አማኞችን አይደለም የሚመለከተን፣ አይሁዶችን የሚመለከት ነው። ከአይሁዶች መካከል በሁለቱ ምስክሮች አማካኝነት፣ የወንጌል ምስክር አማካኝነት ወደ እግዚአብሔር መንግስት የሚጨመሩ፣ የሚድኑ፣ የሚያምኑ 144,000 አይሁዶች የእግዚአብሔርን ወንጌል እንዲናገሩ የሚታተሙበትን ነው የሚነግረን። እግዚአብሔር በዘመናት መካከል ቅሬታዎች አሉ። ስለዚህ ከእያንዳንዱ ነገድ 12,000 12,000 ከአይሁዶች ነገድ ከእስራኤል 12,000 ከእያንዳንዱ ነገድ እንደሚታተም ይህንን ይነግረናል። ክብር ለኢየሱስ ክርስቶስ ይሁን። እንግዲህ እኔ በዚህ ውስጥ እያንዳንዳችን እንደሌለን እንድታውቁልኝ እፈልጋለሁ። 144,000 ብቻ ነው የሚታተመው እንዴ? ይሄ exact የሆነ ቁጥር ነው እንዴ? ራእይ apocalyptic book አይደለም እንዴ ለምትሉ ሰዎች 144,000 ብዙ ጊዜ እንደ 10 ቁጥር፣ እንደ 1,000 ቁጥር፣ እንደ 7 ቁጥር ሙሉነትን ወይም ፍጹምነትን የሚያመለክት ቁጥር ነው። እነዚህ በእግዚአብሔር ለአገልግሎት የተመረጡ አይሁዳዊ አማኞች ናቸው። 144,000 በእግዚአብሔር ለአገልግሎት ለመንግስቱ ወንጌል ስብከት የተመረጡ 144,000 አይሁድ አማኞች ናቸው። ይህንን መጽሐፍ ቅዱሳችን በትኩረት ይነግረናል። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። ከዚህ ከተጠቀሱ 144,000 እንግዲህ ከእያንዳንዱ ነገድ 12,000 12,000 ተወስደዋል። ከእያንዳንዱ ነገድ 12,000 ተመርጠዋል። በመጽሐፍ ቅዱሳችን እንግዲህ ይሁዳ ቀድሞ እንደተጠቀሰ ታውቃላችሁ። ሮቤል ነው። ዘፍጥረት ምዕራፍ 49 ላይ ስትመለከቱ ሮቤል ነው የመጀመሪያ የበኩር ልጅ። እዚህ ጋር ግን ይሁዳ ቀድሞ እንደተጠቀሰ ታያላችሁ። ሌላ ስፍራ ላይ ብሉይ ኪዳን ላይ ስንሄድ ለምሳሌ ዘኍልቍ ምዕራፍ 18 ቁጥር 20 ላይ፣ ኢያሱ ምዕራፍ 13 ቁጥር 14 ላይ የሌዊ ነገድ እንዳልተጠቀሰ ያሳየናል። ከርስት ጋር በተገናኘ ምናምንም እዚህ ጋር ደግሞ የሌዊ ነገድ ተጠቅሶ፣ የሌዊ ነገድ እዚህ ጋር ተጠቅሶ እናገኛለን። ከዛ በመቀጠል ደግሞ ኤፍሬም ተዘንግቶ ለምን ዮሴፍ እዚህ ጋር በኤፍሬም ቦታ ተተክቶ ተጠቅሷል? እሱ ለምን እንደሆነ የተወሰነ ለመመልከት እንሞክራለን። ሙሉ እያንዳንዳቸውን ነገዳቸውን ብሉይ ኪዳን ላይ ዘፍጥረት ምዕራፍ 49 ላይ ሄዳችሁ ማየት ትችላላችሁ። እዛ ደግሞ ዘፍጥረት ምዕራፍ 49 ላይ የዳን ነገድ ተጠቅሷል። እዚህ ጋር ደግሞ የዳን ነገድ አልተጠቀሰም። ይሄ ለምን እንደሆነ በመሬት ክፍፍል ጊዜ ነበሩ። ሕዝቅኤል ምዕራፍ 48ን ስታነቡ በመሬት ክፍፍል ጊዜ ነበሩ እነዚህ የዳን ነገዶች። እዚህ ጋር ግን አልተጠቀሱም። ስለዚህ ኤፍሬም ተዘንግቶ ለምን ዮሴፍ እዚህ ጋር ተተክቶ ገባ? የዳን ነገድ ለምን አልተጠቀሰም? ሌዊ ለምን ተጠቀሰ? ይሁዳ ቀድሞ የተጠቀሰው ለምንድን ነው የሚለውን ሀሳብ ፈጠን እያልኩ ልናገርና ሀሳቤን እቋጫለሁ። ቀጥሎ ያሉትን ሁለተኛውን ቡድኖች ደግሞ ከቁጥር 9 ጀምሮ ወደ ታች ያሉትን እነሱን ሊቆጠሩ የማይችሉ ከነገድ ሁሉ የተውጣጡ ሕዝቦችን በሰማይ በእግዚአብሔር ፊት አየው የሚለውን እሱን next እንመለከታለን። የመጀመሪያ እዚህ ጋር ስናይ ከይሁዳ ነው የሚጀምረው፣ ከይሁዳ ነገድ ነው የሚጀምረው። ለምንድን ነው ከይሁዳ ነገድ የሚጀምረው የሚለውን እንድናይ እፈልጋለሁ። እና ከይሁዳ ነገድ ለምንድን ነው የጀመረው የሚለውን ሳስብ ሮቤል የመጀመሪያ ልጅ ሆኖ ከይሁዳ ነገድ የጀመረበት ምክንያት፣ ይሁዳ ቀድሞ የተጠቀሰው ምክንያት መጽሐፍ ቅዱሳችንን ጠለቅ ብለን ስናይ ኢየሱስ ከዚህ ነገድ ስለመጣ ሊሆን ይችላል። ይሁዳ ቀድሞ የተጠቀሰበት ምክንያቱም ከይሁዳ በትር እንደማይጠፋ፣ ንግስና እንደማይጠፋ ስለተነገረ ይሁዳን ቀድሞ የጠቀሰበት ምክንያት ኢየሱስ ከዚህ ነገድ እንደመጣ ሊናገር ይችላል ብዬ አስባለሁ። ሁለተኛ ሌዊ ለምን ተጠቀሰ የሚለውን ስናስብ ደግሞ ሌዊ የመሬት ርስት ባይሰጠውም ርስቱ እግዚአብሔር ቢሆንም የእግዚአብሔር ካህን ነው፣ አገልጋይ ነው። እነዚህ ሰዎች ደግሞ በእግዚአብሔር ለአገልግሎት የተመረጡ ስለሆኑ ሌዊም አገልጋይ ነው። ሌዊም ካህን ስለሆነ በዚህ የአገልግሎት መስመር ላይ ሊጠቀስ ችሏል። ኤፍሬም ተዘንግቶ ደግሞ ለምንድን ነው ዮሴፍ በኤፍሬም ቦታ የገባው የሚለውን ስናስብ ሆሴዕ ምዕራፍ 4 ከቁጥር 14 ላይ ስታነቡ የኤፍሬም ነገር ከጣዖት ጋር ተደባልቋል። የኤፍሬም ነገር ከጣዖት ጋር አንድ ሆኗል። ጣዖትን ማምለክ ጀምረዋል። ጣዖትን መከተል ጀምረዋል። ለጣዖት መንበርከክ ጀምረዋል። ከዛ የተነሳ I think የኤፍሬም ነገር ተዘንግቶ፣ የኤፍሬም ነገር ተትቶ ዮሴፍ ተጠቅሷል። ከዛ በመቀጠል ደግሞ ዋናውና ትልቁ ነገር ጭራሹኑ በዚህ በራእይ መጽሐፍ ላይ ያልተጠቀሰ አንድ ነገድ አለ፣ ዳን የሚባል ነገድ አለ እና በዚህ ስፍራ ላይ አልተጠቀሰም። ቅድም እንደነገርኳችሁ በመሬት ክፍፍል ጊዜ ተጠቅሶ እናገኛለን። ይሄ ለምንድን ነው የሆነው ብለን ስናስብ ሁለት ምክንያቶችን ከመጽሐፍ ቅዱሳችን ልናወጣ እንችላለን። እንግዲህ ዘዳግም ምዕራፍ 29 ላይ እንደሚናገረው የተገለጠውን እናውቃለን፣ ሚስጥሩ የተሰወረው ለእግዚአብሔር ነው። የመጀመሪያው ለመጀመሪያ ጊዜ ጣዖት ማምለክ የጀመረ ይሄ ነገር ነው። መሳፍንት ምዕራፍ ከ17፣ 18፣ 19 ስታነቡ ለመጀመሪያ ጊዜ በሴሎ ከእግዚአብሔር ጋር እኩል ወስዶ ጣዖት ያስቀመጠ የዳን ነገድ ነው። ሚካ የሚባል ከአንድ ሰው ቤት የተነሳ ከእናትየው 1100 ብር ሰርቆ፣ እናንተ መሳፍንት ምዕራፍ 17 ሄዳችሁ ማንበብ ትችላላችሁ። ከእናትየው 1100 ብር ሰርቆ ከዛ በኋላ እናትየው ስትራገም እርግማኗን ፈርቶ እኔ ነኝ የወሰድኩ ሲል ከብሩ ወሰደችና ከእጄ ለልጄ ቀድሰዋለሁ ስትል ጣዖት ሰርታ ሰጠችው። ሄደህ በእግዚአብሔር ቤት ንስሐ ግባ ይቅርታ ጠይቅ ከማለት ይልቅ ጣዖት ሰርታ ሰጠችውና ጣዖቱን ቤቱ አስቀመጠና ካህን ቀጠረለት። ከዛ አንድ ሌዋዊ ካህን ሲመጣ ያንን ሌዋዊ ካህን ደግሞ ቤቱ ላይ ደሞዝ እየከፈለ አስገባው። ይሄ ሌዋዊ ካህን እጅግ በጣም የሚገርመው ማንም ይመለክ ለማንም ይታጠን እሱ የሚበላውን አይጣ እንጂ ደሞዝ ፍራንክ ይከፈለው እንጂ ለማንም ያገለግላል፣ ለማንም ያጥናል። It's very wrong። ለማንም እንድናገለግል ቅድሚያ ማን ነው የሚመለከው፣ ለማን ነው የሚታጠነው የሚባለውን ነገር ልንጠይቅ ይገባል። ስለዚህ በዚህ አይነት ሁኔታ ላይ ያሉ የዳን ነገዶች ስፍራ ፍለጋ መጡና እያሰሱ የሚካን ቤት አዩና ሌዋዊ ካህኑንም ጣዖቱንም ይዘው ወደ ዳን ነገድ ሄዱ። ከዛም በኋላ በኢየሩሳሌም በሴሎ ኢየሱስ እግዚአብሔር አይታችኋል። ከአንድ ሰው የጀመረ ጉዳይ ቤተሰብን፣ ከዛም በኋላ ሀገርን፣ ከዛም በኋላ አጠቃላይ ምድርን፣ ነገድን፣ ምድርን በአጠቃላይ እንደዛ አስመጣ እና እነዚህ የዳን ነገዶች ለመጀመሪያ ጊዜ በእግዚአብሔር ላይ ያመፁ፣ ጣዖት አምልኮን በኪዳኑ ሕዝብ መካከል ለመጀመሪያ ጊዜ ያስጀመሩ ናቸው። ለዛ ነው እዚህ ጋር ያልተጠቀሱት ብዬ የመጀመሪያውን ሀሳብ መጽሐፍ ቅዱሴን እንደዚህ ተረድቼዋለሁ። ከዛ በመቀጠል እንግዲህ ኤርሚያስ ምዕራፍ 8 ላይ ስታነቡ ሐሰተኛው መሲህ የሚመጣው ከዚህ ነገድ እንደሆነ ይታመናል። ሐሰተኛው መሲህ፣ ሐሰተኛው ክርስቶስ የሚነሳው ከዚህ ነገድ እንደሆነ እንግዲህ ከባህር የወጣው አውሬ፣ ከምድር የወጣው አውሬ እያለ የሚናገረው አለና ከባህር የወጣው አውሬ ሲል ከአሕዛብ መንግስት የሚነሳ ነው። ከምድር የወጣው አውሬ ሲል ከእስራኤል የሚነሳ ነው። ይህ ሐሰተኛው ክርስቶስ ከአይሁድ መካከል ነው፣ ከእስራኤል መካከል ነው የሚነሳው። ከእስራኤል መካከል ከዳን ነገድ እንደሚነሳ ይሄንን ኤርሚያስ ምዕራፍ 8ንም ስታነቡ የእግዚአብሔር ቃል ይነግረናል። ስለዚህ ሀሳቤን ሰብሰብ ሳደርገው በታላቁ መከራ ጊዜ የሚታተሙ በእግዚአብሔር ለአገልግሎት የተመረጡ ከአይሁድ መካከል የተወጣጡ 144,000 ወጣት ደናግል ወጣቶች ለእግዚአብሔር የመንግስቱ ወንጌል አምነው እንደሚድኑና ይህንን የመንግስቱን የወንጌል ስራ እንደሚሰሩ መጽሐፍ ቅዱሳችን በዚህ ስፍራ ላይ ይነግረናል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ የመጀመሪያ ቡድኖች በምዕራፍ 7 ላይ ከቁጥር 1 እስከ ቁጥር 8 ድረስ የምንመለከታቸው 144,000 ሰዎች በምድር ላይ የታተሙ ናቸው። በምድር ላይ መንፈሳዊ አይሁዶች አይደሉም። ስጋ የለበሱ normal አይሁዶች ናቸው። በምድር ላይ ነው የሚታተሙት። የወንጌልን ስራ የሚሰሩት የሚመሰክሩት በምድር ላይ ነው። Next ደግሞ ቀጣይ በምንገናኝበት ጊዜ ደግሞ በሰማይ ኢየሱስ ጌታ ነው ያሉ ሊቆጠሩ የማይችሉ የማይቆጠሩ ህዝቦችን በእግዚአብሔር ፊት የቆሙትን ሁለተኛ የሚጠቀሱ ቡድኖችን የሚቀጥለው ጊዜ እንመለከታቸዋለን። እግዚአብሔር አምላክ የተባረከ ይሁን። ስለነበረን ጊዜ ጌታ እግዚአብሔር የተመሰገነ ይሁን። ጸጋ ከሁላችሁ ጋር ይሁን። ይህንን መልእክቴን ለብዙ ሰዎች እንዲደርስላቸው share አድርጉልኝ። የእግዚአብሔር ጸጋና ኃይል ከሁላችሁ ጋር ይሁን። እወዳችኋለሁ። ወንድማችሁ በረከት ነኝ። ዘወትር ይጠብቁን። ይህንን መልእክት ዮሐንስ ራእይን አብረን እንማራለን። ጥያቄ፣ ሀሳብ፣ አስተያየት ካላችሁ እዛ ጋር ባለው አድራሻ ልትልኩ ትችላላችሁ። በስልክ ቁጥርም ልትደውሉ ትችላላችሁ። 0916618897 በዚህ ቁጥር ልትደውሉ ትችላላችሁ። ይህንን አገልግሎት ይህንን ራዕይ መደገፍ እፈልጋለሁ የምትሉ ወዳጆቼ፣ ከዚህ አገልግሎት ጎን መቆም እፈልጋለሁ፣ አብሬክ ማገልገል እፈልጋለሁ የምትሉ ወዳጆቼ ደግሞ አብራችሁ ማገልገል ትችላላችሁ። እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ተባርካችኋል።